ውድ የአሃዱ ቤተሰቦች፣ ኢትዮጵያ በዓለም ላይ እጅግ ለየት ከሚያደርጓት ጉዳዮች መካከል ዋነኛው እግዚአብሔር በእጁ የጻፋቸው አስርቱ ትእዛዛት ያሉበት የጽላተ ሙሴ መኖሪያ መቀመጫ አገር መሆኗ ነው። በክርስትናው ዓለም ውስጥ ዋነኛውና ትልቁ መንፈሳዊና ቁሳዊ ቅርሱ ያለው እዚህ ኢትዮጵያ ውስጥ ነው። የጽላተ ሙሴ መቀመጫዋ ቦታ ደግሞ አክሱም ከተማ ነች። አክሱም በዓለም ላይ ከነበሩ ታላላቅ ስልጣኔዎች መካከል ተጠቃሽ ከተማ ነች። የኢትዮጵያ መጠሪያ የሆኑ የግዙፍ ማንነቶች መፍለቂያ ከተማ ነች። የዜማ ሊቁ፣ ደራሲው፣ ፈላስፋው ቅዱስ ያሬድ የተወለደባትም ከተማ ነች። ታላላቆቹ ነገሥታት እነ ኢዛናና ሳይዛና፣ እነ አጼ ካሌብና ልጃቸው ገብረ መስቀል ጭምር የተወለዱባት ናት። የአክሱም ነገሥታት ከነበሩት አንዱ አጼ ባዜን ኢየሱስ ክርስቶስ ሲወለድ ወደ እስራኤል ሄደው ካዩት ታላላቅ ቅዱሳት መካከል አንዱ እንደነበሩም ይነገራል። እናም ዛሬ ወደ ጽዮን ማርያም አክሱም በመንፈስ ተጉዘን በዚች የምድሪቱ ታላቁን ሀብት በያዘችው ከተማ ቆይታ እናደርጋለን። ጥበቡ በለጠ ነኝ። ኢትዮጵያ የበርካታ ታሪኮች ሀገር እንደሆነች ተደጋግሞ የተነገረ ሐቅ ነው። ኢትዮጵያ ራሷን ለውጭው ዓለም ለማስተዋወቅ ብዙም ጥረት ባታደርግም ነገር ግን ከቱሪስት መዳረሻ ቦታዎች መካከል አንዷ ሆናም ትጠቀሳለች። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅቱ ማለትም ዩኔስኮ የዓለም አስደናቂ ቅርሶች በማለት የመዘገባቸው የቱሪዝም መስህቦች ከፍተኛ ቦታም ይዘዋል። እነዚህም በርካታ ቋሚ ቅርሶች ሲሆኑ 12 ደግሞ ጥንታዊ የኢትዮጵያ ስነ ጽሑፎችም ይገኛሉ። እነዚህን ጥንታዊ የብራና ጽሑፎች documentary ቅርስ ወይም documentary heritages በሚል መዝገብ ውስጥ አስቀምጧቸዋል። ለሺህ ዘመናት ሕዝበ ክርስቲያን ብሎም የኢትዮጵያን ታሪክና ማንነት ለማወቅ ለማየት የሚሻ ሁሉ ጉዞ ወደ አክሱም ጽዮን አድርጎ በታላቋ የቅድስት ድንግል ማርያም ክብረ በዓል ላይ ይታደም ነበረ። ስፍራው እጅግ መንፈሳዊና ታሪካዊ ሀብቶች ያሉበትም እንደሆነ ይታወቃል። አክሱም ስፍር ቁጥር የሌላቸው የሰው ልጅ መንፈሳዊና የአእምሮአዊ ውጤቶች የሆኑ ቅርሶች የተከማቹባት ከተማ ነች። ይሁን እንጂ ኢትዮጵያ ሰላም ሰፍኖባት ቅርሶቿን ለማስተዋወቅ በርትታ ብትሠራ ደግሞ እጅግ ብዙ አስገራሚ ነገሮችን ማስመዝገብም ትችላለች፣ ሀብትም ማፍራት ትችላለች። ግን በዚያ ዘርፍ ላይ ያለው እንቅስቃሴ ያን ያህል ጎልቶ አልታየም። ኢትዮጵያ አሉኝ ከምትላቸው እጅግ አስገራሚ ቅርሶች መካከል የእምነት መገለጫ የሆነው ጽላተ ሙሴ አንዱ ነው። ይህ ጽላተ ሙሴ ከ3000 ዓመታት ጀምሮ በኢትዮጵያ ውስጥ እንዳለ ሲነገር ቆይቷል። በርካታ የእምነትና የታሪክ ተመራማሪዎችም አያሌ ማስረጃዎችን እየጠቀሱ ጽላቱ በኢትዮጵያ ውስጥ መኖሩን አረጋግጠዋል። ይሁን እንጂ በክርስትናው ዓለም ውስጥ ያሉ የዓለም ሕዝቦች ሁሉ መገለጫ የሆነውን ጽላት በተመለከተ ልዩ ልዩ ፊልም ሰሪዎች፣ የልብ ወለድ የቲያትር ጸሐፊዎች፣ አርኪኦሎጂስቶችና ተመራማሪዎች የተለያዩ ሐሳቦችን ሲሰጡም ኖረዋል። አሁንም ይመራመራሉ። አንዳንዱ ደግሞ ጽላተ ሙሴን መሠረት አድርጎ ልብ ወለድ ሁሉ ይጽፋል። የፈረደባቸው ደግሞ በየሀገሩ የአርኪኦሎጂ ቁፋሮ እያደረጉ አንዴ አገኘነው ሲሉ፣ ሌላ ጊዜ ደግሞ የተመራመሩበት ሁሉ ሐሰት ነው ተብለው ውድቅ እየተደረገባቸው የቆዩበት ጊዜያት ብዙ ናቸው። በልዩ ልዩ አጋጣሚዎች ደግሞ ይህን ጽላት ከኢትዮጵያ እንወስደዋለን ብለው የውጭ አገር ሰዎች የተለያዩ ደባዮችን ሲሰሩም ቆይተዋል። ነገር ግን ኢትዮጵያውያኖች ለሀገራቸውና ለሃይማኖታቸው ባላቸው ቀናኢነት ማንም ድርሽ እንዳይል እያደረጉ በጀግንነት ቆይተዋል። በሀገሪቱ ውስጥ በተነሱ ታላላቅ ጦርነቶች መካከል ጽላቱ አደጋ ውስጥ እንዳይገባ ብዙ ርብርብ እየተደረገም ቆይቷል። በአንድ ወቅት ደግሞ ሮን ዋየት የተባለ አሜሪካዊ አርኪኦሎጂስት ጽላተ ሙሴን በእስራኤል ጎልጎታ ውስጥ ቆፍሬ አገኘው ብሎም ተናገረ።
ፊልምም ተሰራለት። በተለይ በ1991 ዓ.ም. የተቀረጸው የዚህ አርኪኦሎጂስት ግኝት በወቅቱ አነጋጋሪ ሆኖ ነበረ። ይህ ነገር እውነት ይሆን ብለው ብዙዎች መጠየቅ ጀምረው ነበር። እውን ጽላተ ሙሴ ጎልጎታ ውስጥ ተቆፍሮ ተገኝቷል ወይ የሚል ጥያቄም ተነስቷል። ጉዳዩ ብዙ አነጋጋሪ ነገሮችንም የያዘ ነው። አርኪኦሎጂስቱ ሮን ዋይት ለማሳመኛ እንዲመቸው ብሎ ሌሎች በርካታ ጉዳዮችንም እያያያዘ ተናገረ። በፊልም እያስደገፈ ጽላቱን አግኝቸዋለሁ አለ። ከጽላቱ ጋርም የተለያዩ የእስራኤል ቅርሶችን አገኘሁ እያለ ብዙ ተናገረ። ሚዲያዎችም ጉዳዩን እየተቀባበሉት አራገቡት። ነገር ግን በመጨረሻም የሮን ዋይት የአርኪኦሎጂ ግኝት ከጽላቱ ጋር ተያያዥነት እንደሌለውም ተነገረ። ይሁን እንጂ ይህ አሜሪካዊ የሠራው ሥራ ውዥንብር ፈጥሮ ማለፉ የማይታበልም ሐቅ ነው። ግራሃም ሃንኩክን ጨምሮ በርካታ ተመራማሪዎችና ጸሐፊዎች ደግሞ መጽሐፍ ከማሳተም አልፈው በጽላተ ሙሴ ላይ ዶኪመንተሪ ፊልሞችንም ሰርተዋል። ግራሃም ሃንኩክ The Sign and the Seal በተሰኘው ታዋቂ መጽሐፉ ጽላተ ሙሴን በዓለም ላይ መፈለጉን ይናገራል። ብዙ ሀገራት ፈልጓል፣ ተመራምሯል። የአርኪኦሎጂ ውጤቶችን የታሪክ ሰነዶችንም አገላብጧል። በመጨረሻም ወደ ኢትዮጵያ መጣ። ኢትዮጵያ ውስጥ ምርምር አደረገ። ወደ አክሱም ጽዮን ማርያም ገዳም ሄደ። ቀሳውስቱን አገኛቸው፣ አወራቸው። ጽላቱ አክሱም ውስጥ ጽዮን ማርያም ቤተ ክርስቲያን ቅጽር ግቢ ውስጥ ባለች ልዩ ሕንፃ ውስጥ እንዳለች አስረዱት። ልየው አላቸው። ለማንም እንደማይታይና እጅግ ጥብቅ በሆነ ጥበቃ ላለፉት 3000 ዓመታት መኖሯን ነገሩት። ግራሃም ሃንኩክ የኢትዮጵያን የታሪክ ሰነዶች አየ። ጽላቱ እንዴት ከኢየሩሳሌም ወደ ኢትዮጵያ መጣ ብሎ ታሪክ ፈተሸ። ኢትዮጵያ ውስጥ ስለሚኖሩት ቤተ እስራኤላውያን ታሪክም አወቀ። ጽላቱ ከእነርሱ ጋር እንደመጣም አመነ። እናም በመጨረሻ ላይ ግራሃም ሃንኩክ ጽላተ ሙሴን በኢትዮጵያ ውስጥ አገኘሁት ብሎም ጻፈ። ዶኪመንተሪ ፊልምም ተሰራለት። በዓለም ላይ እጅግ ከተሸጡ መጽሐፍት አንዱ ይኸው The Sign and the Seal የተሰኘው የግራሃም ሃንኩክ መጽሐፍ ነው። ሀገራችን ኢትዮጵያንም በከፍተኛ ሁኔታ ያስተዋወቀ መጽሐፍ ነው። ግራሃም ሃንኩክ በሌሎች ኢትዮጵያውያን በተመለከተ ዶክሜንተሪ ፊልሞች ላይም ማብራሪያ የሚሰጥ ሰው ሆነ። በዚሁ በጽላተ ሙሴ ላይ በተሠራ The Lost Ark of the Covenant በተሰኘ ፊልምም ላይ ጽላቱ ኢትዮጵያ ውስጥ መኖሩን ተናግሯል። ከዚህም ባለፈ በልዩ ልዩ ታላላቅ ጉባኤዎች ላይ ኢትዮጵያ ውስጥ መኖሩን ይናገራል። Earth Keeper በተሰኘ ዶክሜንተሪ ፊልምም የኢትዮጵያ ጉዳይ ይጠቀሳል። የጽላተ ሙሴን ታሪክ በተመለከተ አያሌ ፊልሞች ተሰርተዋል፣ በመሰራትም ላይ ናቸው። አንዳንዶቹ አጨቃጫቂ መረጃዎችን ይዘዋል። አብዛኛዎቹ መረጃዎችና ዶክሜንተሪ ፊልሞች ኢትዮጵያ ምስጢራዊት ሀገር መሆኗን ገልጸው ጽላቱም በዚችው አገር ውስጥ እንደሚገኝ መስክረዋል። እነዚህ ፊልሞች በጣም ደስ የሚሉና ከፍተኛ መዋለ ንዋይ የፈሰሰባቸውም ናቸው። ጣና ቂርቆስ ላይ፣ ዝዋይ ሐይቅ ላይ፣ አክሱም ላይ የተሰሩ እጅግ የሚገርሙ ዶኪመንተሪ ፊልሞች አሉ። ሁሉም አንድ የሚያደርጋቸው ደግሞ ጽላተ ሙሴን ፍለጋ ነው። ሌሎች ፊልሞችም አሉ። ዓለምን እየዞሩ መጥተው ኢትዮጵያን ማሳረጊያቸው ያደረጉ። እነዚህን አስገራሚ ፊልሞች በሌላ ጊዜ በተከታታይ እናቀርብላችኋለን። የኢትዮጵያ አስተዋዋቂዎች ናቸውና።